ክጃለሁ። ስሜ በሕይወት መዝገብ ስለጻፍክ።
እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ቀን 19 ነው፣ ስድስተኛ ወር 2012። ክብር ለኢየሱስ ይሁን። እንግዲህ በዚህ ቀን ላይ ካለ ሳሙኤል ምዕራፍ 4ን 12 ቁጥሮችን ያለውን ለጆሮአቸው የምስራች እንላለን። ኢየሱስ መድኃኔዓለም ጌታ ነው። ሁሌም እንደምናደርገው ለሀገራችን ለኢትዮጵያ እንጸልያለን። ኢትዮጵያ ሰላሟ የበዛ፣ ብልጽግናዋ የበዛ፣ ስኬቷ የበዛ፣ ደስታዋ የበዛ፣ ፍቅሯ የበዛ ከተማ ትሁን ብለን ቃል እናወጣለን። የእግዚአብሔር ቃል ይሰራል። በኢየሱስ ስም ተናገረ። አነበዋለሁ። ኢየሱስ ጌታ ነው። የሳኦል ልጅ ኢያቡስቴ አበኔርም በኬብሮን እንደሞተ በሰማ ጊዜ እጁ ደከመች። እስራኤላውያን ሁሉ ደነገጡ። ቁጥር 4፣ ለሳኦል ልጅ ለዮናታን አንድ ሽባ የሆነ ልጅ ነበረው። የሳኦልና የዮናታንን ወሬ ከእስራኤል በመጣ ጊዜ የ5 ዓመት ልጅ ነበረ። ሞግዚቱም አዝላው ሸሸች። ፈጥናም ስትሸሽ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ነበር። ቁጥር 11ን ዝቅ ብለን እናነባለን። ኢየሱስ መድኃኔዓለም ጌታ ነው። ይልቁንስ በቤቱ ውስጥ በምንጣፍ ላይ ንጹሕ ሰው የገደላችሁት እናንተ ኃጢአተኞችማ እንዴት ነው ደሙን ከእጃችሁ ከምድርም በኬብሮን በውሃ መቆሚያ አጠገብ አንጠለጠሏቸው። የኢያቡስቴንም ራስ ወስደው በአበኔር መቃብር በኬብሮን ቀበሩት። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ሕያው ነው። መዳን በክርስቶስ ኢየሱስ ብቻ ነው። በዚህ ወንጌል ሁሌም አናፍርም። ይህን ወንጌል እንሰብካለን። ኢየሱስ ያድናል። ንስሐ ግቡ። ኢያቡስቴ የተባለው የሳኦል ልጅ በሚያስገርም እና በሚያስደንቅ በሚያስደነግጥ ሁኔታ ንጹሕ ሰው ሆኖ ሳለ በአባቱ በሳኦል የነበረውን ጦስ ወይም የነበረው የበቀል መልስ አንገቱን ቆርጠው ሲጥሉት ሲገድሉት እንመለከታለን። አያችሁ ወንድሞቼ፣ እከሌ በድሎኛል ብላችሁ የእከሌን በደል በእናንተ በሌላው ሰው ላይ የምትበቀሉ ሰዎች ትክክል አይደላችሁ፣ ቅዱስ ዳዊት እንደተናገረው። ስለዚህ ወንድሞቼና እህቶቼ ኢያቡስቴን ገድለው ለዳዊት የምስራች ሲሉት ይሄ ምስራች አይደለም ማለት። አያችሁ ወንድሞቼና እህቶቼ፣ በቀል የእግዚአብሔር ነው። አንደኛ መልእክታችን ነው። በሁለተኛው ደረጃ እንግዲህ የምንመለከተው የዮናታን ልጅ ሜምፊቦስቴ የተባለው ሰው እንግዲህ ሞግዚቱ ጦርነት ፈርታ ስትሸሽ ይዛ ወደቀች፣ ሽባም ሆኖ እንመለከታለን። እንግዲህ ይህ ሜምፊቦስቴ ተከታታይ ባሉት ቀናቶች ስለሱ እግዚአብሔር በገለጠልን መልኩ ልናስተምር ዝግጁ ነን። ስለዚህ ሜምፊቦስቴ ሞግዚቱ በድንገት ልታስመልጠው ስትል በሁለተኛ ደረጃ ሽባ እንደሆነ እንመለከታለን። አያችሁ፣ አንዳንድ ሰዎች ዛሬም በተለያየ ሁኔታ ውስጥ ሆናችሁ ከአባቶቻችሁ ዘመን ከመጣ ችግር የተነሳ፣ ከእናቶቻችሁ ዘመን ችግር የተነሳ እናንተ በማታውቁት ነገር ሽባ ሆናችሁ በቤት ውስጥ ላላችሁ ከቤት ውጡ። ኢየሱስ ነፃ ሊያወጣችሁ ዛሬ በአባቱ ቀኝ አለ። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ ወንድሞቼና እህቶቼ በንጹህ ሰው ላይ በንጹህ ደም ላይ ማናችሁም ባላችሁ የሕይወት ቆይታ እጃችሁን አትዘርጉ፣ ወይንም እግዚአብሔር በቀባውና እግዚአብሔር በመረጠው ላይ ክፉን ነገር አታስቡ፣ ክፉን ነገር አታድርጉ። መልእክቴ ነው። ወንጌል ያሸንፋል። ኢየሱስ ብቸኛ አዳኝ ነው። በክርስቶስ ጽደቁ። ሶስተኛው መልእክቴ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እና ወንድሜ ልጸልይ።
ስለዚህ በዚህ በኢየሱስ ክርስቶስ አምናችሁ የዘላለምን ሕይወት እንድታገኙ ስለ ኢየሱስ ክርስቶስ ማወጃችንን ቀጥለናል። ነገም የምንቀጥለው ስለሆነ ኢየሱስ ክርስቶስ ዳግም ሊመጣ በደጅ ነው። ንስሐ ግቡ። በሩ ኢየሱስ ክርስቶስ ነው። የሰማይ መግቢያው በሩ ኢየሱስ ነው። ቁልፉ ያለው ኢየሱስ ክርስቶስ ጋር ነው። ያንን ቤት መውረስ የሚቻለው በኢየሱስ ክርስቶስ ስናምን ብቻ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።
በጣም የሚያስገርመው አይገርምም? ሰው ያለ ንጹህ የነበረው ሰው ሲገሉት ነው እና ንስሐ ግቡ፣ ኢየሱስ ይወዳቸዋል። ዋጋ የከፈለልን ኢየሱስ ነው። ስለዚህ ይህንን ጌታ የሕይወታችሁ አዳኝ አድርጋችሁ ተቀበሉት። ኢየሱስ ይወዳችኋል። ለቃሉ ጭብጨባ ይገባዋል።
ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ብቸኛ የመንግስተ ሰማያት መግቢያው በሩ ክርስቶስ ነው። የሐዋርያት ሥራ 4:12 ላይ እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ቢኖር የኢየሱስ ክርስቶስ ስም ብቻ ነው። ገንዘብ አያድንም፣ ዝና አያድንም፣ ዘር አያድንም፣ ሃይማኖት አያድንም። የሚያድን ግን አንድ አለ። ስለ ሰው ልጆች ሁሉ በቀራንዮ መስቀል ላይ ክቡር የሆነውን ደም ያፈሰሰ እሱ ማን ይባላል? ኢየሱስ መድኃኔዓለም ይባላል። በእውነት እነግራችኋለሁ፣ ኢየሱስ ይወዳችኋል። መልካም ዜና፣ መልካም ወሬ ዛሬ ለጆሮአችሁ እናሰማለን። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ብቸኛ የመንግስተ ሰማያት መግቢያው በሩ ኢየሱስ ነው። ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካችኋለን። ወንጌል ነፃ ያወጣል። ወንጌል እስራት ይፈታል። ወንጌል ቀንበር ይሰብራል። ኢየሱስ ያድናል።